ከቅርብ ጊዜያት ወዲህ ኢትዮጵያ ውስጥ ትልልቅ የምግብ ዘይት ፋብሪካዎች መገንባት ጀምረዋል። በእርግጥ ኢትዮጵያ በርካታ ሕዝቦችን እንደማቀፏና የሺህ ዘመን ታሪክ ባለቤት እንደመሆኗ አሁን ላይ ያሏት አጠቃላይ ፋብሪካዎች እዚህ ግባ የሚባሉ አይደሉም። ያም ቢሆን ግን በተለይም የምግብ ዘይት ፍጆታን ታሳቢ ያደረጉ ፋብሪካዎች እየተገነቡ ሲሆን ከሀገር ውስጥ ፍጆታ ባለፈ ለጎረቤት ሀገራትና ለቀጠናውም ጭምር ምርትን የማቅረብ ውጥን አላቸው። ከእነዚህ የምግብ ዘይት ፋብሪካዎች መካከል WA የምግብ ዘይት ፋብሪካ ይገኝበታል።
WA የምግብ ዘይት ፋብሪካ በደብረ ማርቆስ ከተማ በ11 ሄክታር መሬት ላይ ያረፈና 5.5 ቢሊዮን ብር ወጪ የተደረገበት የምግብ ዘይት ማቀነባበሪያ ፋብሪካ ነው። ፋብሪካው በቀን 18,000 ኩንታል የቅባት እህል የሚጠቀም ሲሆን በዚህም 1.35 ሚሊዮን ሊትር በቀን የማምረት አቅም አለው። ነገር ግን ፋብሪካው ላለፉት 6 ወራት ስራ ለማቆም ተገዶ ነበር። ለምን?
ላለፉት አንድ 6 ወራት አካባቢ ፋብሪካው ስራ ቆሞ ነበር። በዋናነት የግብዓት እጥረት በመኖሩ ነበር ስራ ያቆመው። ሌሎችም ችግሮች ነበሩ። ለምሳሌ ከውጭ እንደ ተጓዳኝ ግብዓትነት የምንጠቀምባቸው ሌሎች ግብዓቶች ኬሚካሎች ምናምን ነበሩ። እነዚህን ኬሚካሎች ለማስመጣትና የ working capital ወይም የስራ ማስኬጃ ገንዘብ ችግር በመኖሩ ላለፉት 6 ወራት ሳይሰራ ቆይቷል።
አሁን ላይ ይህ የሀገሪቱን የምግብ ዘይት ፍላጎት 40 በመቶና ከዚያ በላይ የመሸፈን ሙሉ አቅም ያለው ፋብሪካ ዳግም ስራ ጀምሯል። ፋብሪካው አሁን ላይ የሀገር ውስጥ አኩሪ አተርን ተጠቅሞ ዘይትን የማምረት ስራ መጀመሩን ስራ አስኪያጁ ይናገራሉ።
አኩሪ አተር፣ ሰሊጥ፣ ኑግ፣ ሱፍ፣ ለውዝ እነዚህ የመሳሰሉ ግብዓቶችን ይጠቀማል። አሁን ግን እየተጠቀምን ያለነው የአኩሪ አተር የቅባት እህልን ነው። አሁን በዚህ ሁኔታ በሙሉ አቅሙ ወደ ስራ እየገባ ነው። ይህንን ደግሞ በቂ የቅባት እህል አከማችተን ወደ ስራ ገብተናል።
ለመሆኑ ይህ ግዙፍ ፋብሪካ ዳግም ስራ የማቆም ችግር እንዳይገጥመው የተቀመጡ የመፍትሄ አማራጮችና የችግር መፍቻ ቁልፍና መንገዶች ይኖሩ ይሆን ስንል ስራ አስኪያጁን ጠይቀናቸዋል።
አሁን እየተጠቀምን ያለነው የአኩሪ አተር ግብዓት ነው። ከዚህ በኋላ ምናልባት መኸሩ እስኪመጣ ለ3 ወር ለ4 ወር ሊያሰራን የሚችል የግብዓት አቅርቦት አከማችተናል። ፋብሪካው ከዚህ በኋላ በተከታታይ ለ4 ወር ያለምንም መቆራረጥ ስራውን ይቀጥላል። አገር ውስጥ የሚገኙ የቅባት እህሎችንም ከውጭ የሚመጣ የፓልም ዘይትንም ድፍድፍ የፓልም ዘይት የማጣራት አቅም አለው። ስለዚህ በተቻለ መጠን ያለምንም መቆራረጥ ያለምንም የምርት መቆራረጥ ስራውን መስራት የሚችል ነው ማለት ነው። አሁን በቅርቡ ከ5 ሚሊዮን ሊትር በላይ ድፍድፍ የፓልም ዘይት እያስመጣን ነው። ይህንን ግብዓት አቅርቦት እጥረቱን የፓልም ዘይት በማምጣትና በማጣራትና በመሸጥ በማቅረብ ለገበያ ችግሩን ወይም እጥረቱን የመፍታት አቅም አለ።
ለመሆኑ የዚህ ግዙፍ የምግብ ዘይት ፋብሪካ ዳግም ወደ ስራ መግባት በፍላጎት፣ በአቅርቦትና በዋጋ ረገድ ለውጥ ሊያመጣ ይቻለው ይሆን?
በእርግጠኝነት በትክክል ነው። የኛ ፋብሪካ የማምረት አቅሙ በጣም ግዙፍና በጣም ትልቅ በመሆኑ ይሄ ፋብሪካ ምርቱን ጀምሯል። ለአዲሱ ዓመት ወይም ለበዓሉ በዓልን አስታኮ ለገበያ ያቀርባል። ይሄ ምርት ወደ ገበያ በመቅረቡና የኛ ፋብሪካ ስራ መጀመሩ የሀገሪቱን እስከ 40% ድረስ ፍላጎት የሚያሟላ ሲሆን የፋብሪካችን ዘመናዊነት ደግሞ የብክነት መጠኑና የማምረቻ ወጪውን በጣም በመቀነስ የመሸጫ ዋጋውን reasonable ወይም በጣም fair የሆነ price እንትን በማድረግ የገበያውን ዋጋ የማረጋጋት አቅሙ ከፍተኛ ነው የሚሆነው።
WA የምግብ ዘይት ፋብሪካ ምርቶቹን ከንክኪ ነፃ በሆነ መንገድ አምርቶ ለተጠቃሚዎቹ ከማቅረብ ባለፈ ተረፈ ምርቶቹንም ለውጭ ገበያ በማቅረብ ምንዛሬ የማምጣት ስራን እያከናወነ እንደሚገኝም ስራ አስኪያጁ ተናግረዋል።
የተረፈ ምርቱን በተለይ ደግሞ የአኩሪ አተር ተረፈ ምርት ለውጭ ገበያ በማቅረብ የውጭ ምንዛሪ ማምጣት ይችላል። ይህን የውጭ ምንዛሪ በማምጣት በተለያየ ጊዜ የምንፈልጋቸውን ከውጭ የሚመጡ የመለዋወጫ ወይም spare part ምንለው የፋብሪካውን ግብዓት፣ የሌሎች የኬሚካል ግብዓቶችን ያለምንም የውጭ ምንዛሪ ችግር ወይም እጥረት ማስመጣት እንችላለን። ለሀገሪቱም የውጭ ምንዛሪ ምንጭ በመሆን ያገለግላል።
ለመሆኑ ፋብሪካዎች የግብዓት እጥረት እንዳይገጥማቸው ምን እየተሰራ ነው ስንልም ጠይቀናል።
የዘይት ፋብሪካዎች ጋር ተያይዞ የቅባት እህሎችን እንዲያመርቱ ዞናችን ላይ ያለው ምርት የሚያንስበት ሁኔታ ሲኖር ከሌሎች እህት ዞኖች ጋር ለምሳሌ ምዕራብ ጎጃም አዊ ላይ የገበያ ትስስር እንዲፈጠርላቸው ማድረግ፣ ምርታቸው ወይም ደግሞ ገበያ ላይ እንዳይጠፋ on እንዲሆን፣ ፋብሪካዎች እንዳይዘጉ የማድረግ ስራ እየሰራ ነው ያለን።
የአኩሪ አተር የኤክስፖርት ሰብል ነው። በኤክስፖርት ደረጃ ሁለተኛ የ agro processing ትልቅ ግብአት የሚፈለግ ነውና አምና ወደ 82 ሄክታር ነው። በሀገርም ጥሩ ልምድ የተወሰደበት ነው። በዛ አመት ደግሞ ያንን በልዩ ሁኔታ ሰርተን ወደ 250 ሺህ አካባቢ አቅደን እስካሁን ወደ 235 ሺህ ሄክታር አካባቢ ዘርተናልና የሰሊጥ በተለይ የቅባት ሰብሎች በሀገርም ደረጃ ትልቁን ሽፋን የሚይዘው የአማራ ክልል ነውና እንዲህ አይነት የቅባት ሰብሎችንም በተለይ ለ agro processing ኦቹ አቅም በሚሆን መልኩ አቅደን ለኢንዱስትሪ የሚሆን፣ ለምግብ የሚሆን፣ ለኤክስፖርት የሚሆን ብለን አቅደን እየተንቀሳቀስን ነው ያለው። በዛ ደረጃ ይሄንንም ከ contract farming ጋር አብረን የማያያዝ ስራ በተለይ ባለሀብቶች በዛ ደረጃ መጥተው እንዲሰማሩና ለዚህ ግብአት የሚሆን ነገር እንዳመርቱ ጭምር contract farming ከባለፈው ጀምረን በዛ አመትም በስፋት እየሰራን ያለ ነው።
WA እስካሁን ባለው ሂደት ለ1000 ቋሚና ለ500 ተጨማሪ ዜጎች ደግሞ ጊዜያዊ የስራ ዕድል የፈጠረ ሲሆን በቀጣይ እስከ 3000 ዜጎችን የስራ ዕድል ተጠቃሚ ለማድረግ እየሰራ እንደሚገኝም ተመላክቷል።